ሰላም ጤና ይስጥልኝ። የተከበራችሁ የቤቲ ሾው ቤተሰቦች፣ የዛሬ ዕለታዊ ዜናዎች ነው ጀምሯል። በቅድሚያ አርዕስተ ዜናዎቹን ልንገራችሁ። አንድ አፍሪካ አሜሪካዊ የምርጫ ታዛቢ ሕይወቱ አልፎ መገኘቱ ተሰማ። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በብልጽግና እጩ እየተመሩ መሆኑን ጊዜያዊ የምርጫ ውጤቶች አመለከቱ። በምዕራብ ሸዋ ዞን የምርጫ ጣቢያዎች አቅራቢያ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸው ተነገረ። የግል ተወዳዳሪዎቹ የሃይማኖት መምህራን በምርጫው እየመሩ መሆናቸውን የምርጫ ውጤቶች አመለከቱ። ሱዳን የኢትዮጵያ ሰላም አስከባሪዎች ከአብዬ ግዛት እንዲወጡ ጠየቀች። እነዚህንና ሌሎች አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። አንድ የምርጫ ታዛቢ ሕይወቱ አልፎ መገኘቱ ተሰማ። በአዲስ አበባ ስድስተኛውን ሀገራዊ ምርጫ ለመታዘብ በካርተር ሴንተር በኩል ለምርጫ ወደ ኢትዮጵያ የመጣ አንድ አፍሪካ አሜሪካዊ አዲስ አበባ በሚገኘው ራዲሰን ብሉ በተባለው ሆቴል በራሱ ክፍል ሕይወቱ አልፎ ስለመገኘቱ ኢትዮጵያን ቼክ አሳውቋል። በማህበራዊ ሚዲያ ግለሰቡ እንደተገደለ ተደርጎ የወጣው መረጃ ያልተረጋገጠ ነው ተብሏል። ካርድ ኢትዮጵያ ግለሰቡ ዶክተር ጆን ማርሽ እንደሆነም አስነብቧል። ምንም እንኳን እስካሁን የምርመራ ሪፖርት ባይገኝም ለመረጃው ቅርበት ያላቸው አካላት የግለሰቡ ህልፈት ከህመም ጋር የተያያዘ ሊሆን እንደሚችል ጠቁሟል ተብሏል። የአዲስ አበባ ፖሊስ ኮሚሽን ስለ ጉዳዩ መረጃ እንደደረሰው በመግለጽ ዝርዝር መረጃ ይፋ እንደሚያደርግ ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ትላንት በራዲሰን ብሉ ሆቴል አሜሪካዊ ዜጋ በመኝታ ክፍሉ ሕይወቱ አልፎ ተገኝቷል ብሏል። የሆቴሉ የጽዳት ሰራተኛ ትላንት ጠዋት 1 ሰዓት ገደማ አሜሪካዊው ያረፈበትን የመኝታ ክፍል ለማጽዳት ስትገባ ያየችውን ነገር ለፖሊስ ጥቆማ መስጠቷን ገልጿል። ፖሊስ መረጃውን እንዳገኘ ወደ ስፍራው መንቀሳቀሱንና አሜሪካዊው ካልጋው ላይ ወደ መሬት ወድቆ ሕይወቱ አልፎ እንደተገኘ አመልክቷል። በሟች ኪስ ውስጥ የኢትዮጵያ ብሔራዊ ምርጫ ቦርድ ልዩ የምርጫ ታዛቢ ወረቀት፣ የተለያዩ መታወቂያዎችና መንጃ ፍቃድ መገኘታቸውን ተናግሯል። መንጃ ፍቃዱ በአሜሪካ ካሊፎርኒያ ብሔራዊ የ driving license የሚል እንደሆነም አስረድቷል። በተጨማሪም አሜሪካዊው የሚጠቀምባቸው በርካታ መድኃኒቶችን ፖሊስ ማግኘቱንና ምናልባት ሁኔታው ሲታይ በተፈጥሮ የሞተ እንደሚመስልና ነገር ግን ትክክለኛው መረጃ ከአስከሬን ምርመራ በኋላ የሚታወቅ ነው ብሏል ዳይሬክተሩ። የአሜሪካዊው ዜጋ ሰውነት ላይ ምንም አይነት የአካል ጉዳትና ቁስለት አልተገኘም ያሉት ኮማንደር ፋሲካ የአዲስ አበባ ፖሊስ ኮሚሽን ከፌዴራል ፖሊስ ኮሚሽንና በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በመሆን በአሜሪካዊው ዜጋ አሟሟት ላይ ምርመራ እያደረጉ እንደሆነም ገልጿል። ፖሊስ አጠቃላይ የምርመራውን ውጤት በቀጣይ ይፋ እንደሚያደርግም አክሏል። የካርተር ሴንተር ፕሮግራም በኢትዮጵያ በይፋዊ የትዊተር ገጹ ዛሬ ማለዳ ባወጣው መረጃ በራዲሰን ብሉ ሆቴል ሕይወቱ ያለፈው የተቋሙ የአዲስ አበባ ፕሮግራም ስራ አስኪያጅ ዶክተር ጆን ማርሽ መሆኑንና ሕይወቱም ትላንት እንዳለፈ ገልጿል። የካርተር ሴንተር በኢትዮጵያ በጆን ማርሽ ድንገተኛ ሞት ከፍተኛ ሐዘን ተሰምቶናል፣ ጆን ማርሽ የኢትዮጵያ እውነተኛ ወዳጅ ነው ብለዋል በመግለጫው። የግል ተወዳዳሪዎቹ የሃይማኖት መምህራን በምርጫው እየመሩ መሆናቸውን የምርጫ ውጤቶች አመለከቱ። የግል ተወዳዳሪዎቹ ኡስታዝ ካሚል ሸምሱና ዲያቆን ዳንኤል ክብረት በምርጫው እየመሩ መሆናቸውን የምርጫ ውጤቶች አመለከቱ። በትላንትናው ዕለት በተካሄደው ምርጫ በግል እጩነት የቀረቡት የእስልምና መምህሩ ኡስታዝ ካሚል ሸምሱና ዲያቆን ዳንኤል ክብረት በተወዳደሩባቸው የምርጫ ቦታዎች እየመሩ መሆናቸውን እየወጡ የሚገኙ የምርጫ ውጤቶች አመልክቷል። ኡስታዝ ካሚል ሸምሱ የተወዳደሩት በኦሮሚያ ክልል በኢሉ አባቦራ ዞን በመቱ ወረዳ ለሕዝብ ተወካዮች ወንበር ሲሆን በምርጫ ክልሉ ከተወዳደረው ገዢው የብልጽግና ፓርቲ እጩ የላቀ ውጤት ማግኘታቸው ተነግሯል። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ብልጽግና ፓርቲ በብቸኝነት እጩ ባላቀረበበት ለሕዝብ ተወካዮች ምክር ቤት ወንበር የተወዳደሩት ዲያቆን ዳንኤል ክብረት እስካሁን በወጡት የምርጫ ጣቢያዎች ውጤት መሰረት ሳያሸንፉ እንዳልቀረ ተዘግቧል። በትላንትናው ዕለት በሰባት ክልሎች የተካሄደው ምርጫ አጠቃላይ ውጤት በብሔራዊ ምርጫ ቦርድ ይፋ የሚደረግ መሆኑ ይታወቃል። ብልጽግና ፓርቲ በአዲስ አበባ እየመራ መሆኑን የምርጫ ውጤቶች አመለከቱ።
የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በብልጽግና እጩ እየተመሩ ናቸው ተብሏል። በትላንትናው ዕለት በተካሄደው ምርጫ በአዲስ አበባ ከተማ ብልጽግና ፓርቲ ያቀረባቸው ተወዳዳሪዎች አብላጫ ድምፅ በማግኘት እየመሩ እንደሚገኙ የወጡ የምርጫ ውጤቶች አመልክቷል። በከተማው እስካሁን ድረስ በወጡ የምርጫ ድምፅ ውጤቶች መሰረት ከብልጽግና በመቀጠል የባልደራስ ተወካዮች ሲከተሉ ኢዜማ በሶስተኝነት ተቀምጧል። ከእጩዎች መካከል የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በተወዳደሩበት የምርጫ ክልል በብልጽግና እጩ መሸነፋቸው ተሰምቷል። የምርጫው ውጤት ሙሉ በሙሉ ይፋ ባይሆንም የኢዜማው እጩ አቶ ዮሐንስ መኮንን ፓርቲያቸው በምርጫው ዙሪያ ዝርዝር ማብራሪያ እንደሚሰጥ በመጠቆም አሸናፊ ባያደርገንም ሀሳባችንን ደግፋችሁ ድምፃችሁን የሰጣችሁን ኢትዮጵያውያን ከልብ እናመሰግናለን በማለት ጽፏል። በምዕራብ ሸዋ ዞን ታጣቂዎች በፈጸሙት ጥቃት 3 ሰዎች መገደላቸው ተነገረ። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ከአምቦ ከተማ ወጣ ብሎ በሚገኝ ስፍራ ትላንት ሰኞ ማለዳ ታጣቂዎች በፈጸሙት ጥቃት 3 ሰዎች መገደላቸውን የአካባቢው ኃላፊዎች ገልጿል። በምዕራብ ሸዋ ዞን ሊበንጃዊ ወረዳ ኖኖ ምርጫ ክልል ስር በሚገኙ ሁለት የምርጫ ጣቢያዎች አቅራቢያ በተፈጸመው ጥቃት 3 ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበረ የአካባቢው የምርጫ አስፈጻሚ መናገራቸውን ቢቢሲ ዘግቧል። ታጣቂዎቹ በፈጸሙት ጥቃት የተገደሉት ሰዎች አንድ የአካባቢ ሚሊሻ፣ አንድ የኦሮሚያ ክልል ፖሊስና አንድ የአካባቢ ባለስልጣን መሆናቸውን ተገልጿል። ትላንት ምሽት የምርጫውን አፈጻጸም አስመልክቶ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁመው ነበር። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምፅ አሰጣጥ ስነ ስርዓቱ ተቋርጦ ነበር ብሏል። ሰብሳቢው አክለውም ከዚህ ውጪ ይህ ነው የሚባል የጸጥታ ችግር የለም ብሏል። ስማቸው እንዳይጠቀስ የጠየቁ ጥቃቱ የተፈጸመበት አካባቢ የምርጫ ቦርድ ኃላፊ ለቢቢሲ እንዳብራሩት ታጣቂዎቹ በከፈቱት ተኩስ 3 ሰዎች ተገድለው ድምፅ አሰጣጡ ተቋርጦ እንደነበር አረጋግጧል። እንደ አካባቢው ምርጫ አስፈጻሚ በሊበንጃዊ ወረዳ አገልጎቦ ተብሎ በሚጠራው መንደር ውስጥ ሰኞ ጧት ከ3 ሰዓት በኋላ ነው ታጣቂዎቹ ጥቃቱን ፈጽመው ሰዎች የገደሉት። በአካባቢው ባሉ ሁለት የምርጫ ጣቢያዎች መካከል ነው ችግሩ የተከሰተው ያሉት የአካባቢው የምርጫ ኃላፊ ሁለቱ የምርጫ ኃላፊዎች ኑኑ ባሳሌና አጋልጎቦ እንደሚባሉም ተናግረዋል። የሰሜን ሸዋ ዞን አስተዳዳሪ አቶ ዲሪርሳ ዋቁማ በታጣቂዎቹ ጥቃት መፈጸሙን አረጋግጠው ታጣቂዎች ከእሁድ ምሽት ጀምረው ምርጫው መከናወን የለበትም በማለት እንቅስቃሴ ሲያደርጉ ነበር ብሏል። ባለፈው ሳምንት በዚሁ በምዕራብ ሸዋ ዞን ውስጥ ሜታ ወልቂጤ ተብላ በምትጠራው ወረዳ ታጣቂዎች ፈጸሙት በተባለው ጥቃት ቢያንስ 9 በአካባቢው በመንገድ ግንባታ ስራ ላይ የተሰማሩ ሰዎች መገደላቸው ይታወሳል። ጥቃቱን አድርሷል የተባለው ከኦሮሞ ነጻነት ግንባር ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተሰየመ ሲሆን በተለያዩ የኦሮሚያ አካባቢዎች ከሚፈጸሙ ጥቃቶች ጋር ስሙ በተደጋጋሚ ይነሳል። ሱዳን የኢትዮጵያ ሰላም አስከባሪዎች ከአብዬ ግዛት እንዲወጡ ፍላጎት እንዳላት አስታወቀች። በሱዳን ደቡብ ሱዳን ድንበር ላይ የሚገኙት የኢትዮጵያ ሰላም አስከባሪዎች በሌላ ሀገራት ወታደሮች እንዲተኩ ሱዳን ጥያቄዋን ለተባበሩት መንግስታት ድርጅት ማቅረቧን መንግስታዊው የዜና ወኪል ሱና ዘግቧል። ይኸው ረቂቅ ሀሳብ የቀረበው የሱዳን ውጭ ጉዳይ ሚኒስትር ማርያም አልማሃዲና የተባበሩት መንግስታት ድርጅት ዳይሬክተር ግርሃም ሜንትላድ ውይይትን ተከትሎ ነው። መሃዲ ይህ ለውጥ መደረጉ አስፈላጊ ነው፣ ከሀገራቱ ወቅታዊ የሁለትዮሽ ግንኙነትና ከልዑኩ ገለልተኝነት ጋር በማንሳት ተናግሯል። ሱዳን ይህንኑ ጥያቄ በወርሃ ሚያዝያ ማንሳቷም አይዘነጋም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር በ2011 በመመስረት የኢትዮጵያ ወታደሮች የአብዬን ግዛት ሰላም እንዲያስከብሩ መምረጡ አይዘነጋም። የአብዬ ግዛት ሱዳንና ደቡብ ሱዳንን የምትለይ ግዛት ስትሆን በአብዬ ፕሮቶኮል መሰረት የሁለቱም ሀገራት እንደሆነች ይታመናል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።